የኢትዮጵያ መንግስት በሰመራ አበላ መንገድ ላይ የእርዳታ እህል በጫኑ ተሽከርካሪዎች ላይ በህወሓት የተፈጸመ ያለውን ጥቃት አወገዘ። የፖለቲካ ትርፍ ለማግኘት በሚል ስሌት የእርዳታ አቅርቦት እያስተጓጎለ ይገኛል ያለውን ህወሓት ዓለም አቀፉ ማህበረሰብም ጭምር ሊያወግዘው ይገባል ብሏል። በሰመራ በኩል ወደ ትግራይ ሊላክ የተዘጋጀ የእርዳታ እህል የጫኑ ተሽከርካሪዎች በሰላም እጦት ሰመራ ከተማ ላይ ቆመው እንደሚገኙ የተባበሩት መንግስታት ድርጅትም አስታውቋል። ከሰኔ 11 ወዲህ የመጀመሪያውን የሰዎች በረራ ወደ መቀሌ ማድረጉንም የመንግስታቱ ድርጅት ገልጿል። አዲስ ቸኮል ተጨማሪ አለው።
የጠቅላይ ሚኒስትር ጽህፈት ቤት ትላንትና አመሻሽ ባወጣው መግለጫ ከ4 ቀን በፊት በሰመራ አበላ መንገድ ላይ እርዳታ በጫኑ ተሽከርካሪዎች ላይ በህወሓት ተፈጽሟል ያለውን ጥቃት አውግዟል። መግለጫው አሸባሪ ያለው ህወሓት የፖለቲካ ትርፍ ለማግኘት ሲል የእርዳታ አቅርቦቱ እንዲስተጓጎል እያደረገ ነው ሲል ከሷል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው ከዚህ ባሻገር ህወሓት ህጻናት ወታደሮችንና የታጠቁ ሲቪሎችን በመጠቀም መከላከያ ሰራዊትን በመተንኮስ ወደ ግጭት ለማስገባት የሚያደርገው ሙከራም ዓለም አቀፉ ማህበረሰብ ሊያወግዘው ይገባል ብሏል። ለእርዳታ አቅርቦት ተደራሽነትና ለክረምት ግብርና ስራ በሚል የተናጥል ተኩስ አቁም በማወጅ የፌዴራል መከላከያ ሰራዊት መቀሌን ጨምሮ ከትግራይ ክልል ከተሞች መውጣቱን ያስታወሰው የጽህፈት ቤቱ መግለጫ የሀገሪቱን ደህንነት አደጋ ላይ ባልጣለ ሁኔታ ለዓለም አቀፍ ለጋሾች ምቹ የእርዳታ አቅርቦት እንዲኖር ከኢትዮጵያ መንግስት የሚጠበቀውን ሁሉ አድርጓል ብሏል። አሁንም በዚህ ረገድ ቁርጠኛ አቋም አለው ያለው የጠቅላይ ሚኒስትሩ ጽህፈት ቤት የጸጥታ ስጋት አለመሆናቸው ማረጋገጡና ከአዲስ አበባ እንዲነሱ ማድረጉ እንደተጠበቀ ሆኖ ለዓለም አቀፉ ረድኤት ድርጅቶች ወደ ትግራይ በረራ መፍቀዱን አስታውቋል። ይህንን ተከትሎም የዓለም ምግብ ፕሮግራም ሁለት በረራዎችን ከአዲስ አበባ ወደ መቀሌ ማድረጉን አስታውሷል። የተባበሩት መንግስታት ድርጅትም ይህንኑ የሚያጠናክር መግለጫ አውጥቷል። ድርጅቱ በዕለታዊ ሪፖርቱ ላይ እንዳመለከተው የተባበሩት መንግስታት ድርጅት ሰብአዊ የአየር ጉዞ አገልግሎት በተለያዩ ዓለም አቀፍ የረድኤት ድርጅቶች የሚሰሩ ከ30 በላይ ሰራተኞችን ጭኖ መቀሌ ማረፉን ይፋ አድርጓል። ይህ ከሰኔ 17 ወዲህ ወደ መቀሌ የተደረገ የመጀመሪያው ሰዎችን የጫነ በረራ ነው ብሎታል። ከአሁን በኋላ በሳምንት ሁለቴ ትግራይ ውስጥ በረድኤት ስራ የተሰማሩ ድርጅት ሰራተኞችን በመጫን ወደ ትግራይና ከትግራይ የሚደረጉ በረራዎችን እንደሚቀጥሉ በመግለጫው ተመልክቷል። ይህ በጎ ጅምር እንዳለ ሆኖ ሰብአዊ እርዳታ ለሚያስፈልጋቸው የትግራይ ነዋሪዎች አስፈላጊውን ድጋፍ ለማድረግ ግን ምቹ ሁኔታ የለም ብሏል የድርጅቱ መግለጫ። በቂ እርዳታ እየቀረበ አለመሆኑ፣ የግንኙነት አቅርቦት ውስንነትና የግብይት ሰንሰለት አለመኖር የረድኤት ስራ ዋነኛ ችግሮች ናቸው ተብሏል። በዚህ መግለጫ የዓለም ምግብ ድርጅት ወደ ትግራይ እርዳታ ለማቅረብ ከግጭትና ስጋት ነጻ መስመር አለመኖሩ ቀዳሚ ችግሩ እንደሆነበት ተመልክቷል። የድርጅቱን የእርዳታ የጫኑ ከ200 በላይ ተሽከርካሪዎች በሰላም እጦት ሰመራ ከተማ ላይ መንገድ እስከሚከፈትላቸው እየጠበቁ ናቸው ተብሏል። የኢትዮጵያ መንግስት የእርዳታ አቅርቦት መስመሩን በማስተጓጎል ህወሓትን ይከሳል። መንግስት ወደ ትግራይ የሚላከው የእርዳታ አቅርቦት በአፋር ክልል በኩል በፍጥነት እንዲደርስ ጥረት ሲያደርግ መቆየቱን ጠቅሶ በዚህ መካከል ሐምሌ 11 የእርዳታ እህል ጭነው ወደ ትግራይ ይጓዙ የነበሩ ተሽከርካሪዎች ላይ ህወሓት ፈጸመው ያለውን ጥቃት አውግዟል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው የመከላከያ ሰራዊት ከመቀሌና ሌሎች የትግራይ ክልል ከተሞች ለቆ ከመውጣቱ በፊት ከ400,000 ኩንታል በላይ እህል፣ 2.5 ሚሊዮን ሊትር የምግብ ዘይትና 14 ሚሊዮን ሊትር ነዳጅ ትግራይ ትቶ መውጣቱንና ይህንንም ያደረገው በትግራይ ክልል የሚኖሩ ዜጎች እንዲጠቀሙበት በማሰብ ነው ብሏል። በፌዴራል መንግስት በአሸባሪነት የተፈረጀው ህወሓት በእርዳታ አቅርቦት ላይ ጥቃት ፈጽሟል ተብሎ የሚቀርብበትን ክስ ያስተባበለ ሲሆን ወደ ትግራይ ክልል የእርዳታ አቅርቦት እንዳይደርስ መንገድ በመዝጋት የአማራ ክልልና የፌዴራል መንግስቱን ይከሳል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። በኢትዮጵያ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ህወሓት የስደተኛ መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ እስካሁን ድረስ ቢያንስ ስድስት ስደተኞች እንደተገደሉ የሚያሳዩ መረጃዎች ማግኘቱን ገልጾ ስደተኞቹ ያሉበት ሁኔታ አስከፊና አሳሳቢ ወደ ሆነ ደረጃ እየተሸጋገረ መሄዱን ባወጣው መግለጫ አስታውቋል። ዮናታን ዘብዴዎስ ዝርዝሩን ያሰማናል።
በኢትዮጵያ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ የኮሚኒኬሽንና የውጭ ግንኙነት ዲሬክተር አቶ በአካል ንጉሴ በማይ አይኒና በአዲ ሀሩሽ መጠለያ ጣቢያዎች ውስጥ የሚገኙ የኤርትራ ስደተኞች ያሉበት ሁኔታ ለቪኦኤ ተናግሯል።
ስደተኞቹ ካሉበት አካባቢ ወጥተው ወደ ሌላ ቦታ መውጣት ይፈልጋሉ። ነገር ግን አይፈቀድላቸውም። በመጠለያ ጣቢያዎች ውስጥ ከባድ መሳሪያዎች ተጠምደዋል። የከባድ መሳሪያ ተኩስም የሚከናወነው ከስደተኛ መጠለያ ጣቢያዎቹ ነው። ለስደተኛ አገልግሎት የሚውለው የምግብ ስርጭት ይከናወን ነበር። አካባቢው ላይ ታጣቂዎቹ ከገቡ ጊዜ ጀምሮ እነዚህ በሙሉ ተቋርጠዋል። መድኃኒቶቹ ተዘርፈዋል። ጤና ጣቢያዎቹ አገልግሎት እየሰጡ አይደለም። አምቡላንሶቹ ተወስደዋል። የ WFP ወይም የዓለም ምግብ ፕሮግራም የምግብ ማከማቻ መጋዘን ተዘርፏል እና አሁን ባለው ሁኔታ ስደተኞች ምንም አይነት service እያገኙ አይደለም። የምግብ እደላው ተቋርጧል። ሌሎች service ኦችም የሉም። ምንም አይነት service እየተሰጠ አይደለም። ምክንያቱም የሉም፣ ዓለም አቀፍ ተቋማት በቦታው ላይ ገብተው አገልግሎት እየሰጡ አይደለም። ጤና ጣቢያ፣ አምቡላንሶች፣ የምግብ ማከማቻዎች፣ ሌሎችም infrastructure ኦች ሙሉ በሙሉ ለወታደራዊ አገልግሎት ጥቅም ላይ እየዋሉ ስደተኞች የሕክምና አገልግሎት እያገኙ አይደለም። በዚህ ምክንያት የሞቱ አሉ። እናቶች ከጤና ጣቢያ ውጭ ባልሆነ በአስቸጋሪ ሁኔታ ወሊድ ለመፈጸም ለመገላገል ተገደዋል እና በጣም ፈታኝ ሁኔታ ውስጥ ነው ያሉ።
በኢትዮጵያ ፓርላማ አሸባሪ ተብሎ የተፈረጀው ህወሓት የስደተኞች መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ እስካሁን ድረስ ተገደሉ ያሏቸውንም የስደተኞችን ቁጥር ገልጠዋል።
የሞቱ ስደተኞች እስካሁን እኛ ባለን መረጃ 6 ናቸው። ከሟቾች ውስጥ በጥይት ተመትተው የሞቱ አሉ። በሕክምና እጦት የሞቱ አሉ። እንግዲህ ያሉን መረጃዎች የሚያመለክቱት ይህን ነው።
ቢያንስ 2 ስደተኞች በጤና ጣቢያዎች እጥረት መሞታቸውን አቶ በአካል ለቪኦኤ ተናግሯል። በዓለም አቀፍ የምግብ ፕሮግራም የሚቀርቡ ሰብአዊ ድጋፎችም እንደሚዘረፉ ተናግሯል።
አሁን ባለው ሁኔታ ምንም አይነት ዓለም አቀፍ ተቋም ማይጸብሪ ላይ ገብቶ ለስደተኞች ድጋፍ እያደረገ አይደለም እና አሁን ባለው ሁኔታ ስደተኞች ምንም አይነት service እያገኙ አይደለም። የምግብ እደላው ተቋርጧል። ሌሎች service ኦችም የሉም።
ስደተኞች ለጦርነት የሚውል በአይነትና በገንዘብ መዋጮ እንዲከፍሉም ይገደዳሉም ብለዋል። በተጨማሪም ከግጭት አካባቢ ለመልቀቅ የሚያደርጉት ጥረት በህወሓት የተከለከለ ሲሆን የሚገኙበት ሁኔታ ከእገታ ጋር ተመሳሳይ እንደሆነም የሚያመላክቱ ሁኔታዎች አሉ ብለዋል። በተቃራኒው ስደተኞችን በጅምላ ወዳልታወቀበት ቦታ በኃይል እንደሚያጓጉዙም በአካል ለቪኦኤ ተናግሯል።
ማይዓይኒና አዲ ሀሩሽ ያሉትን ስደተኞች በማስገደድም በማስፈራራትም ወደ እነዛ ወደ ተዘጉት ስደተኛ መጠለያ ጣቢያዎች የመውሰድ ፍላጎትም እንቅስቃሴም አለ እና ይሄ ከዓለም አቀፉ የሰብአዊ መብት አንጻርም በጣም የተወገዘ ነው። እንግዲህ የዓለም አቀፉ ማህበረሰብ ይህን ትኩረት ሰጥቶ አንደኛ በስደተኛ መጠለያ ጣቢያዎች ውስጥ መሳሪያ ሲጠመድ፣ ወታደራዊ እንቅስቃሴ ሲደረግ፣ ከዚህ ባለፈ ስደተኞቹን መግደል፣ ንብረታቸውን መዝረፍ፣ መዋጮ እንዲከፍሉ ማድረግ፣ በግዴታ ወደ ሌሎች አካባቢዎች እንዲንቀሳቀሱ የማስገደድ አይነት ነገሮች በአጠቃላይ ሊወገዙ የሚገባቸው ናቸው።
በመጨረሻም ስደተኞች ከሚገኙበት አደገኛ ሁኔታና የእገታ አዝማሚያ ለመታደግና በስደተኞች ላይ እየተፈጸመ ያለውን ወንጀል ለማጣራት የምናደርገውን ጥረት የዓለም አቀፉ ማህበረሰብ እንዲያግዘን ጥሪ እናቀርባለን ብሏል መግለጫው። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን ስናልፍ ከላይ በሰማችኋቸው ዘገባዎች ውስጥ ህወሓትን ወይም አሁን ትግራይን ተቆጣጥረው ካሉ ወገኖች ምላሽ ለማግኘት ባደረግነው ጥረት በውጭ ኦፊሴላዊ ተጠሪ መሆናቸው የተነገረን አምባሳደር ፍስሐ አስገዶምን የትግርኛ ዝግጅት ክፍል ባልደረባ በትረ ስልጣን ደውሎ አነጋግሯቸዋል። የእርዳታ አቅርቦትና የተያያዙ ችግሮችን አስመልክቶ ለተነሳላቸው ጥያቄ ምላሽ ከሚሰጡበት ምላሻቸው ይጀምራል።
እርዳታን እንደ መሳሪያ በመጠቀም አገልግሎት በመከልከል መብራት የለም፣ ቴሌፎን የለም፣ ውሃ የለም። ጦርነቱን በሌላ መልኩ ነው የቀጠሉበት። አሁን ደግሞ ምንድነው የሆነው? ከኢትዮጵያ በሙሉ ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ያለው የተለያዩ ክልሎች ልዩ ኃይልና ሚሊሻ ሰብስቦ ትግራይን እንደገና ለማጥቃት፣ ለማፈናቀል፣ ከአሁን በፊት የሰራውን ወንጀል ለመድገም አካባቢውን ሲከብ ከበባውን ለማፍረስ የትግራይ ኃይሎች የግድ ከትግራይ ወጥተው ይህንን የሚመጣውን ኃይል መበተን ነበረባቸው። ነገር ግን እርዳታ ወደ ትግራይ እንዳይገባ የሚከለክል ምንም አይነት ነገር በትግራይ መከላከያ ኃይሎች በኩል የተወሰደ ነገር የለም። ለምሳሌ በአፋር በኩል የሚገባው የተደረገው የወታደር ኦፕሬሽን በ100 ኪሎ ሜትር ርቀት ላይ ነው። መንገዱ ለዚህ ተብሎ አልተነካም። እርዳታ ድርጅቶችም ይህንን ያያሉ። ያስቆመው ራሱ የአዲስ አበባ መንግስት ነው። ይህንን እንደ ምክንያት ተጠቅሞ አሁንም ለዓለም አቀፍ ምግብ ድርጅትና ሌሎች አካላት መንግስታትም እያሳወቅን ነው። በመሬት ላይ የእኛ ትብብር አለ። የሚከለክለው ያለ የአዲስ አበባ መንግስት ነው። የተባበሩት መንግስታት ድርጅት ምግብ ፕሮግራምም በእኛ በኩል ችግር እንደሌላቸው ያውቃሉ። ማለት ያለባቸው ደግሞ ጦርነት ስላለ ተፋላሚዎች መንገዱን እንዲከፍቱልን ብለው መናገራቸው ትክክል ነው። ግን በእኛ በኩል ዝግጁ ነን። የተዘጋ መንገድ የለም።
አምባሳደር ፍስሐ፣ ሌላ የሚነሳ ነጥብ ዛሬ የሰማነው ነው። የኢትዮጵያ ዋና አቃቤ ሕግ ከ60 በላይ የህወሀት ባለስልጣናት መንግስት ህገ መንግስታዊ ባልሆነ መንገድ ለማፍረስ አቅደዋል ወይም እየተንቀሳቀሱ ነው ብሎ ክስ ሊመሰርት እንደሆነ እየተሰማ ነው። የእርስዎ ወይም የድርጅቱ መልስ ምን ይሆናል?
በትግራይ ህዝብ ላይ ጦርነት የተከፈተው ህዝቡ መሪዎችን እመርጣለሁ ብሎ ምርጫ ስላካሄደ ነው። ምናልባትም በዓለም ታሪክ ውስጥ ምርጫ ባካሄደ ህዝብ ጦርነት ሲከፈትበት የትግራይ ህዝብ የመጀመሪያው ሳይሆን አይቀርም። ህገ መንግስቱ ይከበር፣ የፌዴራል ስርዓቱ ይከበር፣ አምባገነንነት አንቀበልም ስላልን ነው በ21ኛው ክፍለ ዘመን ታይቶ ተሰምቶ የማይታወቅ ወንጀል በህዝባችን ላይ እየተፈጸመውና እየተፈጸመ ያለው። ስለዚህ አብይና የእሱ ባለስልጣናት ስለ ህገ መንግስት እኛን ሊያስተምሩን አይችሉም። ህገ መንግስት የጣሱት እነሱ ናቸው። በሌላ በኩል ደግሞ ጦርነት ላይ ነን ያለነው። ጦርነት በአቃቢ ህግ አይፈታም። ጦርነት አንድም ጦርነቱ በአንድ አካል በአሸናፊነት በሌላው ተሸናፊነት ይጠናቀቅና እንደዛም ሆኖ ወደ ፖለቲካ ድርድር ትገባለህ ወይም ደግሞ በሂደት ላይ ያለ ጦርነቱን ለማስቆም ድርድር ውስጥ ገብተህ የሆነ ስምምነት ላይ ትደርሳለህ። ይልቅንስ ከተኙበት ነቅተው በትግራይ መንግስት በኩል ጦርነቱ እንዴት መቆም እንዳለበት፣ እንዴት ማስቆም እንደምንችል የአጭርና የረዥም ጊዜ ስምምነት እንዲፈጸም እንዲደረግ አቅርበናል። ተስፋፊ የአማራ ኃይሎች ከትግራይ ግዛት መውጣት አለባቸው። ጦርነቱ በፊት ወደ ነበረው ቦታ መመለስ አለባቸው። የኢትዮጵያ መከላከያ ሰራዊት ከምዕራብ መውጣት አለበት። የኤርትራ ሰራዊት መውጣት አለበት። ሌሎች ሌሎችም ያስቀመጥናቸው ተቀብለው ወደ ድርድር ብንገባ ይመረጣል።
አምባሳደር ፍስሐ፣ ሌላ የሚነሳ ነጥብ አለ። የመቀሌ ዩኒቨርሲቲ ጉዳይን የሚያውቁት ከሆነ ሰሞኑን ያወጣው መግለጫ በሺዎች የሚቆጠሩ ተማሪዎች በአፋር ወደ አዲስ አበባ ለመሸኘት ያደረገው ጥረት እንዳልተሳካለት ገልጿል። እንደሚታወቀው ደግሞ ትግራይ ውስጥ በርከት ያሉ ዩኒቨርሲቲዎች እና ተማሪዎች አሉና ስለዚህ ሁኔታ የሚያውቁት ነገር አለ? ሌሎቹ ተማሪዎች ከኢትዮጵያ ከተለያዩ የሀገሪቱ ክልሎች የመጡ ተማሪዎች ሁኔታ በምን ሁኔታ ላይ ይገኛሉ?
ትግራይ ውስጥ በተለያዩ ዩኒቨርሲቲዎች ያሉት ከሌላ ኢትዮጵያ ክፍል የመጡ ተማሪዎች ደህንነታቸው ተጠብቀው በሰላም እየኖሩ ናቸው በአንድ በኩል። በሌላ በኩል ደግሞ ማዕከላዊ መንግስቱ ለዩኒቨርሲቲዎች የተመደበውን በጀት ከልክሎ፣ የባንክ ሂሳባቸውን ዘግቶ፣ በተለይ የመቀሌ ዩኒቨርሲቲ ተማሪዎች እስከ ያለፈው ሳምንት ድረስ የሚበሉት እህል ጠፍቶ ከራያና ከአዲግራት ዩኒቨርሲቲ እየተበደረ ምግብ ሲያቀርብላቸው ነበር የቀረበው። ከዛ የሳይንስና ከፍተኛ ትምህርት ሚኒስቴር ባቀረበው ጥያቄ መሰረት እነዚህ ተማሪዎች ከትግራይ ወደ የአካባቢያቸው እንዲሄዱ ስምምነት ላይ ተደርሶ 3000 የሚያህሉ ተማሪዎች የተባበሩት መንግስታት ተወካዮች ባሉበት ከትግራይ ወደ አፋር ድንበር ደርሰው በዛ በኩል ደግሞ የኮሚሽኑ የመንግስት ተወካይ እንዲቀበላቸው ስምምነት ተደርሶ እዛ ሲደረስ እነዚህ የልዩ ኃይል እና የኢትዮጵያ መከላከያ በዚህ በኩል የምናውቀው ነገር የለም፣ ማለፍ አይችሉም ተብሎ ተከለከሉ። ተመልሰው ቤተሰቦቻቸውም እዛ አካባቢ ሆነው ስልክ መደወል ጀምረው ስለነበረ ምን ሆነው ነው የጠፉብን ብለው በስንት ችግር ወደ ነበሩበት ወደ መቀሌ ተመለሱ። አሁን እንደገና የመቀሌ ዩኒቨርሲቲ የሚለው ያለ ምንድን ነው? በጀት የለኝም፣ የማበላቸው ነገር የለኝም። እኛ የተቻለን ያህል አሁን ድረስ አድርገናል። ሰራተኞቹ በሙሉ ደሞዝ የሚከፈላቸው የለም፣ እህሉ አልቋል። ስለዚህ ኃላፊነቱ ወስዶ ይውሰዳቸው። ሰላማቸውን እኛ እናስጠብቃለን፣ በሰላም እንዲወጡ እናደርጋለን ከክልሉ መንግስት ጋር ሆነን። ከዚህ በኋላ ግን የምናበላቸው ነገር የለም። የትግራይ ህዝብ እኮ እየተራበ ነው። ለእነሱ የተለየ ነገር ከየት ይመጣል? በተለይ ደግሞ በጀቱ ካልተለቀቀ። ስለዚህ ውርድ ከራሴ ብሏል። ኃላፊነቱ የሚሰማው ሚኒስትሪ ትራንስፖርት arrange አድርጎ ይውሰዳቸው። ከዚህ ቀን በኋላ እኔ በኃላፊነት አልጠየቅም ብለዋል።
በመጨረሻ አምባሳደር፣ የኤርትራውያን ስደተኞችን የሚመለከት የትግራይ ኃይሎች ሰሞኑን ሁለት ስደተኛ ካምፕ እንደተቆጣጠሩ ሚዲያዎች ዘግበዋል። ማይ ዓይንና አዲ ሐርሽ በሚባሉ ጥቃት እንደተፈጸመባቸው፣ የቆሰሉም የሞቱም እንዳሉ ዘገባዎቹ ያሳያሉና ስለዚህ ጉዳይ የሚያውቁት አለ?
የኤርትራ ስደተኞች ወደ 100,000 የሚጠጉ ከጦርነቱ በፊት ትግራይ ውስጥ የስደተኞች መብታቸው ተጠብቆ ብቻ ሳይሆን የትግራይ መንግስት እንደ ሁለተኛ ሀገራችሁ ነው፣ ከህብረተሰቡ ጋር መኖር ትችላላችሁ፣ ዩኒቨርሲቲንም የተቻለንን ያህል እንድትማሩ እናደርጋለን ብሎ አስፈላጊ የሆነ ነገር ሁሉ አድርጎ በሰላም ይኖሩ ነበረ። ምንም እንኳ ስደተኞቹ የማዕከላዊ መንግስት ኃላፊነት ቢሆኑም የሚኖሩበት ትግራይ ውስጥ ስለሆነ በሰላም ይኖሩ ነበር። ወደሚፈልጉበት ሀገር እስኪሄዱ ድረስ አስፈላጊውን ትብብር ይደረግላቸው ነበር። የኤርትራ ሰራዊት ትግራይን ሲወር መጀመሪያ ኢላማ ያደረገው እነሱን ነው። አሁን በቅርቡ የሚባለው ያለ ምንድን ነው? ከአስመራ ነው የመነጨው። እነዚህ ስደተኞች ላይ እና ታጣቂ ኃይሎች የሆነ ጉዳት ሊያደርሱ ይችላሉ፣ አድርሰዋል የሚል ትልቅ ፕሮፓጋንዳ ጀምሯል። አንደኛ የትግራይ መከላከያ ኃይል ስደተኞችን የሚገልበት የሚተኩስበት ሁኔታ ምንም ነገር የለም። ይሄ ጭራሽ የአስመራና የአዲስ አበባ ፕሮፓጋንዳ ነው። በዚህ በጦርነት ቀጠና የኤርትራ ሰራዊት እዛ ድንበር አካባቢ ነው ያለው። ብዙ ጦርነት ይደረጋል። ስደተኞች ሊጎዱ ይችላሉ። ይህንን ደግሞ እኛ የምንለው ያለ ምንድን ነው፣ የተለወጠ ነገር የለም። እንዲያውም ከትግራይ ወደ ሌላ ቦታ ሊወስዷቸው እያሰቡ ስለሆነ በእነሱ ፈቃድ የተመሰረተ መሆን አለበት። እነሱ ወደሚፈልጉት እንዲሄዱ፣ ተገደው እንዳይሄዱ የሚከላከልላቸው ኃይል የለም እያልን ነው። ሁለተኛ የደረሰባቸው ችግር ካለ፣ ግድያ ካለ ደግሞ እኛን አይመለከተንም፣ እርግጠኞች ነን። ነገር ግን እኛ የምንለውን አይደለም መውሰድ ያለባችሁ፣ መጥታችሁ አጣሩ። በእኛ በኩል በሲቪሊያን ስደተኞች ላይ የምንወስደው እርምጃ አይኖርም ብሎ የትግራይ መንግስት መግለጫ አውጥቷል። የተባበሩት መንግስታት ድርጅት ጉዳት የደረሰ አለ ካለ ማን እንዳደረሰው፣ በምን ሁኔታ እንደደረሰ፣ የኤርትራ ኃይሎች ናቸው ያደረሱት ወይስ ሌላ አካል ነው የሚለው መጥቶ እንዲያጣራ ትብብራችንን ገልጸናል።